ብሎ ወደ ወይዘሪት ሜላት ቤትና ወደ አቶ መስፍን ቤት መጥቶ እውነታውንና ሀቁን ፍርጥ አድርጎ ተናገረ። የሀኒቾን መረጃ እኔ ነኝ ያበላሸሁት፣ ነገር ግን ወድጄና ፈቅጄ ሳይሆን ተገድጄ ነው። እናም ደግሞ እሱም ብቻ ሳይሆን ሕክምናውም ላይ እኔ ነኝ 800,000 ብር እንዲደረግ ያደረግኩት። እናም ለዛ ነው በጣም ይቅርታ ብሎ ወይዘሮ ሜላት እግር ተደፍቶ ዶክተሩ ይቅርታ ጠየቀ። እናም እኔ በእርግጥ ስነ ምግባሬና የተማርኩበት የሙያ department በፍጹም ለእኔ እንደማይወክለኝ አውቃለሁኝ። እናም ወይዘሮ ሜላት እባክሽ ይቅርታ አድርጊልኝ ቢላት፣ ወይዘሮ ሜላት ግን በፍጹም ይቅርታ አላደርግልህም፣ እስኪ ንገረኝ፣ ማን ነው የኔን ህይወትና የኔን ድርጅት እንዲሁም ደግሞ ያለሁበትን የህይወት ዘይቤ እንደዚህ ሊያመሰቃቅል የተነሳው ማን ነው ብላ ብትጠይቀውም እንኳ ዶክተሩ ግን እባክሽ ብቻ ጥላት እንዳለሽ እንድታቂ ነው እንጂ የምፈልገው እከሌ የሚለውን ጥያቄ እራስሽ ድረሽበት እንጂ እኔ በፍጹም ልናገር አልችልም። ምክንያቱም አሁንም የተናገርኩት ሕሊናዬ እንቅልፍ እያነሳኝና የተማርኩበት የሙያ ተግባሬ ስለማይገናኝ ለዛ ይቅርታሽን ፈልጌ ነው እባክሽ ቢላትም እንኳ በፍጹም ትሰማኛለህ፣ ሀቁን እስካልተናገርክ ድረስና ማልኮህ እንደሆነ ሀናን እንዲጠላትና ከሀና ጋር እንዲያያዝ ያደረገኝን ሰው ማንም ይሁን ማንም እፊቴ ካላቀረብክልኝ በስተቀር ይቅርታም አላደርግልህም ብላ ግግም አለች። አቶ መስፍን ሀይ ጥንቱንም ያኔ ታስታውስ ከሆነ መጥቼ ስለ ገንዘቡ ስጠይቅህ መንተባተብ አብዝተህ ነበር። እናም ታስታውሳለህ አይደለም? እኔ እንዴት ይሄን ያህል ሊሆን ይችላል? ሲቀጥል ደግሞ መስራት ያለብህ ለሙያህና የእውነት በእውቀትህ ነው እንጂ በሌላ ነገር አይደለም ብዬ እንደ ምሳሌ አድርጌ በማስመሰልም ቢሆን ነግሬህ ነበረ። ነገር ግን አንተ በፍጹም የምትማርና የምትነቃ ሰው አይደለህም። እስኪ ንገረኝ፣ አሁን ማንኛው ህሊናህ ነው ወቅሶ ትክክለኛውን ነገር ልትናገር ያሰብከው ብሎ አቶ መስፍንም ቢሆን ፊት ነሳው። ይህንን ያየችው እርግብ ወይኔ ጉዴ ተዋረድን፣ ወይኔ ጉዴ ተዋረድን እያለች ወደ አክስቷ ባዩሽ ጋር ደወለች። ባዩሽም ደግሞ ስልካን አላነሳ ብላ በስንት መከራ ስልክ ካነሳች በኋላ hello፣ ምንድን ነው አክስቴ፣ በጣም ችግር ተፈጥሯል እኮ። ምንድን ነው ችግሩ? ከመንተባተብ ዝም ብለሽ አትናገሪም እንዴ? ዶክተሩ ሁሉንም ነገር ሊነግራቸው ነው እኮ። የምንድን ነው አልገባኝም። ምንድን ነው የሚነግራቸው? ገንዘቡን እንዳታለልና እንዲሁም ደግሞ የሀኒቾ መረጃ እንዴት ተቀየረ ብላ ስትነግራት፣ ወይኔ ጉዴ፣ ችግር የለውም አንቺ አትጨናነቂ፣ እንደምንም ቢሆን እኔ ደካማ ጎኗን ስለማቀው የሜላትን በፍጹም ዶክተሩም እኮ ተቀጥሮ ሊሆናል ወይም ደግሞ እነ ሀና ልከውት ሊሆናል ብለሽ ብዬ እኔ ራሴ አስማማታለሁ። እናንቺ ምንም መጨነቅና መጠበብ አይገባሽም፣ አይጠበቅብሽም። አንቺ አርፈሽ እስራሽ ላይና ቢዝነስሽ ላይ እንዲሁም ደግሞ እዛ ቤት ውርስ ላይ ማድረግ አለብሽ። እርግብ ተናገርኩኝ። ሲቀጥል እየወጣሽ የምታድሪውን ነገርና ከከሌ ከከሌ ጋር እያልሽ የምትይውን ነገር አርፈሽ ብትኖሪ ይሻልሻል። አሁን ያንን እከክሽን አራግፈሽ እዚህ ቆንጆና እተንጠለለ ግቢ እየኖርሽ ነው ያለሽው። ስለዚህ እሱን መዘንጋት የለብሽም። ከአምሳ ወጠጤ ጋር ደግሞ እንድትታይ አልፈልግም ብላ ስትላት እርግብ በጣም ደነገጠች። ስለምን ወጠጤ ነው የምታወሪው አክስቴ አልገባኝም፣ ምንድን ነው ብላ ብትጠይቃትም እንኳ አያዬ እሱንማ እራስሽ ታውቂያለሽ፣ ባለፈው ሂጄ እቤቴ ነው ያደርኩት ቤተ ክርስቲያን ሂጄ ነው እያልሽ ዋሸሽውን የማላቅ ይመስልሻል እንዴ? አርፌ ተቀምጬ ነው እንጂ ሂደሽ አርግዘሽ ብመጭ እስኪ የማን ያለህ ሊባል ነው። እቅዳችንም ገደል ይገባል። አሁን ያልኩሽን ነገር በደንብ ብቻ ስሪ። አንቺ በቃ ምንም እንደማታቂ ሀሴት ሆነሽ መቀጠል አለብሽ፣ እኔ ደግሞ ስራዬን እሰራለሁ ብላ ወይዘሮ ባዩሽ እርግብን አረጋጋቻት። ሜላት ማመን ያቃታት ሜላት ቆይ አሁን የሀናን ፊት እንዴትስ ነው ማየት የምችለው? ከአንድ አይሉት ሁለቴ፣ ከሁለት አይሉት ሶስቴ ልጅቷን ሰባብሬ ሰባብሬ ነው የጣልኳት። እናም ምን አባቴ ይሻለኛል እያለች መጨነቅና መጠበብ ጀመረች። ሰላም ውድና የተከበራችሁ የዙዙነት ቤተሰቦች እንዴት ናችሁ? እኛ ሰላም ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። ኖላዊ እንደቀጠለ ይገኛል። እጅግ አስተማሪውና አጓጊው የእውነት በጣም ቁም ነገር የምናገኝበት ድንብላልዬ እስኪ ሆዴ ቻለው ሆዴ ቻለው ሆድ ከሀገር ይሰፋል እያለች እያቀነቀነችና እያንጎራጎረች ከዛም በኋላ ሀንዬ መታ እንዴ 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 ድንብላሌ ድምፅሽ በጣም ያምራል፣ ግን ይሄን ድምፅሽን በፍጹም አልወደድኩትም። ምክንያቱም ዘፈኑ በጣም የከፋውና የሆነ ነገር የሆንሽ ያህል ይሰማኛል ስትላት፣ አይ የኔ ድንቡሽቡሽ፣ አይ የኔ ድንቡሾ ገላ፣ እስቲ ተይኝማ እኮ ምንድን ነው የተፈጠረውን ነገር እስኪ ንገሪኝ ብላ ስትጠይቃት፣ ምን ያልተፈጠረ አለ ብለሽ ነው? እኔ ምንም በማላቀው እስኪ ንገሪኝ፣ ምንም በማላቀው ነገር መታ አንገቴን አነቀችኝ። ከዚህ ቤት በጣም ሰላምና የተረጋጋች ሳቂታ ልጅ አለች ብዬ እሷን ሳስብ እሷም ትቀየርብኝ እንዴ? ማን ሰላምዬ አለቻት። አዎ እንዴ፣ አረ በፍጹም ተሳስተሽ ነው የሚሆነው፣ ወይም ደግሞ ሰላምዬ የሆነ ነገር ሁና ነው እንጂ አንቺ ላይማ እጇን አታነሳም። ወይ ጉድ! አንቺ እጇን ይመስልሻል? እሺ እጇማ ብቻ ቢሆን ጥሩ ነበረ። ነገር ግን ቢላዋም አንስታ ልዘለዝለኝ ነበር። ምን አለች? አዎ ይሄን ያህል ምን ቢገጥማት ነው ግን ሰላምዬ አንቺ ላይ እንደዚህ ያደረገችው ብላ በመገረም ሀኒቾ በመገረም አየቻት። እኔም አላቅም፣ እኔም ምንም የማውቀው ጉዳይ የለኝም አንቺው ብላ ስትል አይዞሽ በቃ ሰላምዬ አሁን ይቅርታ ትጠይቅሻለች፣ ደግሞ ሚስኪን ናት፣ በእርግጠኝነት የሆነ ነገር ሆና ነው እያለች ብቻዋን ማውራት ጀመረች። ባዩሽ ሰተት ብላ እየመጣች እያለ ክችን ከዛ ፊት ለፊት ተገጣጠሙ። ትሰሚኛለሽ? እሺ ያልኩሽን በሙሉ ተግብረሻል አይደል? እኮ ምኑን ነው የምተገብረው? አንቺ ሴትዮ ትናንት ያደረግኩትና እንዴ ባዩሽ ብለሽ ያልተናገርሽም አይደል? ደግሞ ማና ባዩሽ? ስሜንም አታውቂው ማለት ነው። እኔ ባዩሽ ነኝ። እና አዎ ልጅቷ በእርግጥ ጠይቃኝ ነበር፣ አፋጣኝም ነበር። ኧረ ልትገለኝም ነበር። እና ምን አልሻት እንዴ? ምን እላታለሁ? ምንም። ትሰሚኛለሽ? አሁንም እንደዚህ መቀጠል አለብሽ። በጣም ጎበዝ ነሽ። ደግሞ ስራሽን የምትፈልጊው ከሆነና ህይወትሽን የምትፈልጊው ከሆነ እኔ የምልሽን በሙሉ ታደርጊያለሽ። ስለዛች ሰላም ስለምትባለው ደግሞ ቆኒሃ አርፈሽ ብትቀመጪ ይሻልሻል። እሺ አርፈሽ ስራሽን ስሪ ስትላት እርግብ እቺ ይቅርታ ድንብላልዬም እሺ ህዝብ እና ታዲያ ከተናገርሽ ምንድን ነው የማደርግሽ? እሱማ ትዘለዝኛለሽ፣ ትሰቅልኛለሽ። ኧረ ምን መስቀልና መዘልዘል ብቻ ስጋዬንም ላሞራ ትሰጪዋለሽ ብላ በመደንገጥ አወራች። ከዛ ጎበዝ አሁን ገብቶሻል ማለት ነው፣ አርፈሽ ብትቀመጪ ይሻልሻል ብላ አስፈራርታት ወይዘሮ ባዩሽ ሄደች። እዲም ብላሌ እንደው ምን አይነት ጣጣ ነው? እንደው ምን አይነት ጉርቤት ነው የገባሁት? እስኪ አቦይ አባቴ አንቱ ጥናቱን ስጡኝ እያለች ወደ ጸሎቷ ቀጠለች። ምላሴ መጣና ነካ ነካ ሲያረጋት ከአንገቷ በኩል እንዴ ዛሬ ሰዎቹ አብደዋል እንዴ? እዚህ ቤት ያሉ ሰዎች በሙሉ ጤነኛ አይደሉም እንዴ? ኧረ እባካችሁ ተወኝ፣ እኔ የማውቀው ነገር ምንም ነገር የለኝም እያልኩ አይደል እንዴ ብላ በጣም በቁጣ ስትናገር፣ አረ ተረጋጊ፣ እኔ እኮ ምንም ልጠይቅሽ አይደለም። እሺ ግን እስኪ ንገሪኝ፣ እንዴ የእውነት ስልኳን አንስተሻል? ስለምን ስልክ ነው የምትሉኝ? እኔ የእናንተ ስልክ እንደሆነ እንደ ምጣድ ካልታሰሰ አይከፈት።
እንዴ እንደ ውሃ መዋኘት እኮ ነው አለችው። አሁንም በዚህ ሁኔታ ውስጥ ሆነሽ ትቀልጃለሽ አይደል አላት። አረ በፍጹም እኔ በፍጹም አልቀለድኩም፣ ምንም አላልኩም። እኔ ምንም ነገር አላደረግኩም። ለምንድን ነው የማታምኑኝ? እኔ እኮ እንጀራ ፍለጋ ነው የመጣሁት። ካልሆነ ግን በቃኝ፣ እኔ መሄድ አለብኝ ብላ ስትል አረ በቃ ተረጋጊ፣ ምንም አይፈጠርም፣ እሺ በቃ ችግር የለውም ብሎ ምላሴ ተረድቷት ወደ ክላሱ ገባ። ባዩሽ ያንዴችው ነገርና ያደረገችው ነገር ሕሊናዋን እየቆሰቆሳትና እያቃጠላትም ቢሆን አቶ መስፍን ግን እስኪ ነይ እናውራ ባዩሽዬ ብሎ እየወሩ እያለ አሁን ለታ አንቺና እኔ ብቻ ነን እዚህ ቤት ያለነው፣ የተፈጠረውን ነገር ሰምተሻል ግን አይደል ብሎ ሲላት፣ አዎ ያች እርግብ ያደረገችውን ነገር ሰምቻለሁኝ፣ ፎቶ ውሃና ላይ ታያሉ። አዎ ነገር ግን በፍጹም ሜሉ ልታምነን አልቻለችም፣ ምክንያቱም ፎቶ የለም ብሎ ሲላት፣ እንዲሁ ጉድ ነው ትሰምኛለሽ ባዩሽ፣ እኔ አንቺና እኔ ነን ያለ ነው። እናም ደግሞ ልጅቷም አለች። በእርግጥ ልጅቷ ምንም ነገር አታውቅም። እንዴትስ ልታጠፋ ትችላለች? ስለ ቴክኖሎጂ አታውቅም። እንዴ መስፍን፣ ጭራሽ እኔ ለሰላም ነው ብዬ የጠራኸኝ እና አንቺ ነሽ እያልከኝ ነው? እኔ እኮ የጓደኛዬን ደካማ ጎን የምጠቀም አይነት ሴትዮ አይደለሁም። በጣም ታሳፍራለህ እሺ ብላ ስትለው አያያይ እኔማ እንደማላጠፋው ታውቂያለሽ። እንዴት እኔ የልጆቼን ዋስትና የልጆችን ፎቶ የሚያስደስታቸውንና የሚያስከፋቸውን ነገር ስለማቅ ጠንቅቄ በፍጹም አላጠፋም። ነገር ግን አንድ ነገር የምልሽ ልቤ ደግሞ እንደማይዋሽ ተድሮውም ተጥንቱም ተጧቱም ታውቂያለሽ። እናም የእውነት እዚህ ውስጥ እጅሽ ካለበት መቼም ቢሆን እንደማለቅሽ ማወቅ አለብሽ። እኔ መስፍን አይደለሁም ብሎ ሲዝትባት እሷን በውስጧ አይ አንተ ገና ያየኸው ይህንን ፎቶ ማጥፋቴን ነው አይደለም? ትዳርህንና ሀብት ንብረትህን ጭምር ወደ ራሴ አንተንም ጭምር ወደ ራሴ ያስመጥቼ እንዲሁም ሜላትን እኔ ካላሳበርኳት እኔ ባዩሽ አይደለሁም። እናንተ የተደላደለ ህይወታችሁን እየኖራችሁ ነገር ግን እኔ ማታም ድም ጠዋትም ድም የሚያደርገኝ ባል አግብቼ በሰላም እየኖርኩ ስላላደለ የኔንም ህይወት እናንተ ትቀምሱታላችሁ። እናም ሜላት ደግሞ የጥንት የጧቷ ጓደኛዬ ጭራሽ አንተን ማፍቀሬን ሳትረዳኝና ለራሷ አድርገው ቁጭ አለች። ጓደኛ ማለት እኮ ስትፈልገው ብቻ የሚገኝ አይደለም፣ ሳትፈልገውም ጭምር የሚገኝ ነው እንጂ። ግን ሜላት ሁሌም እሷ ስትፈልግ ብቻ ነበር እኔን የምታገኘኝ። ስለ ስሜቴም ደግሞ ተጨንቃም ተጠባም አታውቅም ነበር ብላ በውስጧ ፊቱን እያየችው ተናገረች። እሱም ምንድን ነው የምታፈጨው ሲላት፣ አይ መስፍን አነጋገርህ ገርሞኝ ነው እንጂ በፍጹም እኔ ፎቶውን አላጠፋሁም ብላ ግግም ብላ ተናግራ ሄደች። ውድ የዙዙነት ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስክንገናኝ ቸር ቆዩን። Bye bye።